ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
እንግዲህ ወደ የመቋጫው እየሄድን ነው። ወደ አቶ ንጉሴ ልመለስ። እንግዲህ community አሁን እንደገለጻችሁት፣ አቶ ካሳ ቀደም ሲል እንደገለጸው በዚህ ዓመት ይካሄዳል ተብሎ አሁን በ July 12 እና ከ12 እስከ 14 ይመስለኛል ካልተሳሳትኩ የሚደረገው ዝግጅት ላይ እንቅፋት ለመፍጠር ወይም ደግሞ ያው ለመፍጠር ሳይሆን ሕግን ለማስከበር በሚል በእናንተ በኩል ስራዎች እየተሰሩ እንዳለ ነው እየተገለጸ ያለው። ሕግ ከያዘው ዞሮ ዞሮ የሚጎዳው አሁንም community ው ነው። ውድድሩ ላይ ተገኝተው በተለይ ወጣቶቹ፣ ህፃናቶቹ ጭምር ያው በተደጋጋሚ ስፖርት ፌዴሬሽኑ የሚያከናውነው ላይ የተገኘው የዘውዱ ሾው ሚዲያም ወይም ቀደም ሲል ሉሲ ሬዲዮ በነበርንበት ጊዜ የምናቀርባቸው ሰፊ ዝግጅቶች ነበሩ። በጣም ልጆቹ በአመት አንድ በጉጉት የሚጠብቁት፣ ወላጆቻቸውም ጭምር በጣም በደስታ የሚካፈሉት የሚጠብቁትም ዝግጅት ነው። ዛሬ እንግዲህ ይሄ ነገር ቢቆም በፍርድ ቤቱ ወይም ደግሞ ነገር ወደ ፍርድ ቤት ሄዶ ነገሮቹ እየከፉ ሄደው ቢታገድ የሚጎዳው ማህበረሰቡ ነው እና ይሄ ነገር ከመድረሱ በፊት ሌላ መፍትሄ አማራጮችስ የሉም ወይ? ምንድን ነው መደረግ ያለበት? እስኪ የመፍትሄ ሀሳቦች ካሉ፣ መደረግ የሚገባው community ውም ማወቅ የሚገባቸው ጉዳዮች ካሉ ምን መድረግ አለበት? ቀኑ ከመድረሱ already እየደረሰ በጣም ትንሽ ቀን የቀረው፣ ከመድረሱ አስቀድሞ ምን መደረግ አለበት የሚለው ላይ እስቲ እንግዲህ የመጨረሻ የመፍትሄ ሀሳብና አስተያየቶችን ከአንተ እናዳምጥ። አመሰግናለሁ።
Thank you ዘውዱ። Finally የተሰራውን ስራም እያስታወስክ የድሮውን acknowledge ማድረግህ የሚመሰገን ነው። ምክንያቱም በጊዜው እገሌ የገሌ ነው፣ ገሌ ገሌ ነው በሚል ብዙ እንቅፋቶች ነበሩ። ያን ሁሉ አልፈን ነው እዚህ የደረስነው እና ዛሬ ለመነጋገር የበቃ ነው። ከዛ በኋላ ስለ ፋይናንስ የተነሳ ነገር አለ። እዛ ላይ የተወሰነ ነገር እንድል ይፈቀድልኝ። አቶ ተሾመ ፋይናንስን በተመለከተ ገንዘብ ጠፋ፣ ገንዘብ ሰረቀ፣ አሁን አብራ የሰራች እስከ ረጅም ጊዜ የኖረችን ሉሊትን፣ በፍጹም ገንዘብ ላይ ደርሳ የማታውቀው እህታችን አለምን ገንዘብ ሰረቀች ብሎ ስም ማጥፋት እስካልመሰለው ድረስ የፈለገውን ሰው ሁሉ ማድረግ አመሉ ስለሆነ የሚገርም አይደለም። አለም ገንዘብ ላይ ደርሳ የማታውቅ ታታሪና ከፍተኛ የሆነ ስራ የምትሰራ ልጅ እንጂ በየት ይሁን በዚህ ብላ የምታውቅ ሰው። ስለዚህ ስሟን clear ማድረግ ያስፈልጋል። ከዛ በተጨማሪ የራሴን observation ብናገር አንዳንዶቹ ለምሳሌ ዮናታን ሽብሩ እዚህ የለም። በተለይ የፌዴሬሽኑን የምግብ ሽያጭ ይዞ even ፌዴሬሽኑ ከተሰጠውን ድንኳን ውስጥ አልሰጠው ተብሎ ተባሮ ለብቻው ብቻውን ነጭ ልብስ ለብሶ እሳት የጠበሰው ለፌዴሬሽኑ ሲሰራ ያየሁት ሰው ነው። ከዛ በኋላ ያለውን የሌላ ችግር ካለ በማስረጃ ማቅረብ ይችላል። ግን በሌላ መልኩ ያየሁት ደግሞ ስሙን ሲጠፋና ስሙ ሲወጣ ሲሆነ ይሄም አግባብ አይደለም። ስም ማጥፋት ባህል የትም አያደርስም። ስም ማጥፋት በሙሉ ቀላል እና ከዚህ ልንቆጠብና ልንጠነቀቅ ይገባል የሚል አስተሳሰብ አለ። የመፍትሄ ሀሳብ ምንድን ነው የሚለው ሀሳብ
ስላነሳው ነው። ይህንን ጉዳይ በተመለከተ በውስጥ መስመር ደውሎ ገልጾልኝ ነበር። ምንም አይነት እንዳልከው ስራዎች ተሰርተዋል፣ በጠቅላላ ገንዘብ ለፌዴሬሽኑ ነው የገባው የሚል ምላሽ ሰጥቶኛል። በቀደም ሲል በእነ አቶ ተሾመ በኩል ባደረግኩት ቃለ ምልልስ ግን ገንዘቡ የት እንደገባም አናቅም፣ ለፌዴሬሽኑም አልመጣም የሚል ወቀሳዎች እንዳሉ አስታውሳለሁኝ። እና እኔ ገንዘብ አይደለም የምሰበስብ፣ ገንዘቡን የሚሰበስቡ ሌሎች ሰዎች ናቸው፣ ፌዴሬሽኑ ያስቀመጣቸው፣ እኔ ጋር ገንዘብ አልገባም፣ እኔ ከመስራት ውጭ ሌላ ምንም ያደረግኩት ነገር የለም የሚል አስተያየት ሰጥቷል። ምናልባት እንደ ፌዴሬሽኑ አባልነትህ መከታተሉም አለና ምናልባት ወደ ሉሊት በኋላ መለሳለሁ። አጠቃላይ ገንዘቡን ስለምትሰበስብ ካሳም ትንሽ የተወሰነ ነገር ሊለን ይችላልና እንደዚህ አይነት ፌዴሬሽኑ አስቀምጦ ስራውን እየሰራ በተገቢ መልኩ እንደዚህ ከተደረገ ለምንድን ነው የዚህ ስም ማጥፋት ወይም ገንዘቡን ለፌዴሬሽኑ አልገባም የሚል ጥያቄ እንዴት ሊነሳ ቻለ ብለህ ታስባለህ?
Okay፣ እኔ አሁን የምሰጥህ እኔ እንግዲህ በነገራችን ላይ ገንዘብ የሚባል ቦታ ላይ ፌዴሬሽኑ ከተመሰረተ ጀምሮ እስካሁኑ ሰዓት ድረስ ተጠግቼም አላውቅም። ስለ ገንዘብ ተሾመ ከፈለገ ሊል ይችላል፣ አላውቅም። ቢልም ምንም ማለት ግን እኔ ገንዘብ ላይ የማውቀው ነገር የለኝም። ግን observation የምነግርህ እዛ ሜዳ ላይ ያየሁትን ነገር ብነግርህ የፌዴሬሽኑ ራሱ አንድ stall ይዞ ምግብ ይሸጣል። ያን stall የሚሰራው ይሄ ዮናታን ነበር። እዛ ቦታ ላይ ያየሁት እኔ የገንዘብ ልውውጥ ሳይሆን አንደኛ በዚህ በቲኬት ነገር መሰለኝ የሚቀያየሩት ገንዘቡ እና ሳንቲም ይሰጣል፣ ቲኬት ይሰጣል፣ monitor ማድረግ ይቻላል። Internal አሰራሩ ምን እንደሆነ more ከሱና ከነሱ አካባቢ ነው መልስ የሚገኘው። ያየሁት ግን physical ያየሁት ነገር ቢኖር ግን ለፌዴሬሽኑ የተሰጠውን አዳራሽ ውስጥ የነበረ ቦታ አታገኝም ተብሎ ለግለሰብ ነጋዴ ተሰጥቶ ውጭ አዳራሽ ላይ አድርጎ በዛም ሳይከፋው ካሳ ራሱ ቆሞ እያገዘው ወጥና እንጀራ እየጠበሱና እየሰሩ እያላበው ነጭ ልብስ ለብሰው ሲሰራ አይቼዋለሁ። እና ይህንን ሰው ወደ ስራው ማተኮርና ሰራ ማለት ነው እንጂ መውቀስና መሳደብ ለምን ያስፈልጋል የሚል ጀነራል አስተያየት ነው የሰጠሁት። Detail ኡ የገንዘቡ የዚህ የሚለው እኔ እዛ ቦታ ላይ ገንዘብ ገሌ ሰረቀ የሚል ነገር ውስጥ ምስክር ልሆንም አልችልም። ግን ሰርቷል፣ በሰራው ደግሞ ሰው ሊመሰገን እንጂ ሊወቀስ አይገባውም የሚል አስተያየት ነው ያለኝ። ገንዘቡን በተመለከተ ደግሞ በዚህ በዛ መጨረሻ ላይ ተቆጥሮ ለሉሊት ይረከባል እንጂ ሉሊት በግሏ ሰብስባ የምትወስደው ነገር የለውም። ይሄ ከፍተኛ የሆነ ጥላሸት፣ ስም ማጥፋት አይነት ነገር ነው። ዓለም በነበረችበት ጊዜ ለምሳሌ አልከፈለችም አባል ተብሎ አባሯት ነበር። ሲፈልጋት ግን ሳትከፍል ነው መልሶ እንድትገባ ያደረጋት እና እንደፈለገው የሚሰራ ሰው ስለሆነ unpredictable የሆነ ሰው ስለሆነ ይሄ ነው ብለህ ልትገምተው የማትችለው ስለሆነ ምንም ቢል እኔ በግሌ በዚህ ሰምቼ በዚህ የማፈሰው ሰው ነው። ግን መጠንቀቅ የሚያስፈልገው በተቻለ መጠን ሊመከር የሚገባው ከዚህ ምክሩ ተመልሶ ደግሞ ወደ ስነ ልቦናው እንዲሆን ማድረግ ነው። መፍትሄ ሀሳቡ ላይ ልምጣ፣ ወደ መፍትሄ ሀሳቡ እንምጣ።
ምንድን ነው እሱ ነው ዋናው መፍትሄ ሀሳቡ።
Okay፣ ወደ መፍትሄ ሀሳቡ
በቅርብ ጊዜያት ነው የሚከናወነው የውድድር እንዳይስተጓጎል ኢትዮጵያኖቹ ከነ ልጆቻቸውና ከነ ቤተሰቦቻቸው የዚህ ዝግጅት ላይ ተገናኝተው በዓላቸውን በአግባቡ ያከብሩ ዘንድ በዓመት አንድ የሚገኝ ዝግጅት ነውና ይህ እንዳይስተጓጎል ምንድን ነው የመፍትሄ ሀሳብ በእናንተ በኩል?
በመጀመሪያ ደረጃ ይሄ ፌዴሬሽን ቢስተጓጎል ከማንም በላይ የማዝነው በግሌ እኔ ይሆናል። ይሄን ልገልጽ እፈልጋለሁ። ማንም ሰራው ማንም መቀጠል አለበት። ነገር ግን ህግን ተጥሶ መሆን የለበትም። ብዙ ነገር በመጫን ወርዶ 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 ከመባረር ድረስ እስከ መጨረሻው ደግሞ ስራው ይቀጠል እስከ ማለት ድረስ ተደርሶ ስምምነት ደርሰናል። አሁን የቀረችው አንድ ነገር ነው። ፌዴሬሽኑ ንብረቱ ማለት ይሄ እኮ physical ንብረት እኮ አይደለም። የ company house አንደኛ፣ ሁለተኛ የተከፈተ company house መሰረዝ አለ ወይንም መካሪ አትበለኝ እንጂ በፈለጋቸው ስም እኮ በፈለገው ስም ተሾመ እኮ ተነስቶ እኮ የፈለገው የስፖርት ፌዴሬሽን፣ የእግር ኳስ ፌዴሬሽን፣ የእግር ኳስ ምናምን ብሎ መስራት ይችላል። ይሄ ምንም ህብረተሰባችን ብዙ ነው፣ በብዙ ነገር ይመጣል፣ ማድረግ ይቻላል። ግን በ same duplicate የሆነ company house መክፈት ወንጀል ነው አንደኛው። ስለዚህ እሱ contingency ስለሆነ አጠፋዋለሁ የሚል ነገር ቃል ደርሶኛል፣ ያደርገዋል ብዬ አስባለሁ። ዋናውን ፌዴሬሽን በተመለከተ ግን
እስቲ አቶ ንጉሴ ቅድም ሲናገሩ የፌዴሬሽኑ in UK የሚለውን UK በሚል ነው የተቀየረው ተብሏል። In UK የሚለው ስም እና የ company registration detail information እናንተ መውሰድ ትችላላችሁ። እነሱ አዲስ ካላቸው ለምንድን ነው ያንን ወደ እናንተ መውሰድ ያልቻላችሁት ታዲያ?
ይኸውልህ አንደኛ እንግዲህ አሁን እዚያ ላይ እኔ ራሴን ማስገባልህ እንደ ውጭ ሰው ነው። ዳይሬክተር ስላልሆንኩኝ እኔ አስወጣም አላስገባም። ዳይሬክተር የነበሩ ሰዎች ያስወጡትና ያስገባ የነበረው በዚህና በዛ በኩል የነበሩ ሰዎች ናቸው። Okay፣ በዚህኛው በኩል ጸሐፊ የነበረው ሰው አለ፣ በዛ በኩል ተሾመ አለ። ይሄ ግን ማስወጣትና ማስገባቱ ለአንዳንድ ሰዎችም record ትክክል ስላልሆነ በዚህ በኩል ያለው ሰው አስቆመ። Okay፣ ይሄ የቆመበት ምክንያት ይሄ አይነት አካሄድ እሱ ሲያወርድ እነሱ ሲጥሉ ይሄኛው ሲያስገባ የትም የማይደርስ መፍትሄ የለው ነገር ስለሆነ በዚህ በኩል ያለው ይቁም በሚል ቆመ እንጂ አሁንም እኮ የድሮውን እኮ ዳይሬክተርነት እኮ ነገ መቀየር ይችላል። ከነገ ወዲያ ግን ገብቶ እሱ ራሱ ይቀይረዋል። ይሄ company house የሚሰጡትን ማስረጃ ተቀብሎ የሚወስድ ነው እንጂ አንተ ትክክል ነህ አንተ ትክክል አይደለህም አይልም። ህግ ነው የሚዳኘው። ስለዚህ ያ company house በተቻለ መጠን ወደ ድሮ ባለቤትነቱ ተመልሶ የድሮ ዳይሬክተሮቹ ቦታው መያዝ አለባቸው። ይሄን ማስረከብ አለበት። ይሄን technical ነገሩ መነጋገር ይቻላል።
አሁን እንዳልከኝ ሁለት ሆኗል ፌዴሬሽኑ እኮ Ethiopian Federation በ United Kingdom United Kingdom and the United Kingdom የሚሉት ተብሎ ተለይቷል። ስለዚህ ቀድሞ የነበረውን አሁን እናንተ እየተሟገታችሁ ያላችሁት የራሳችን ይሰጠን ካላችሁ፣ አቶ ተሾመ ደግሞ ያሉበት አዲስ ከፍተው ከሆነ በቃ በ Company House ላይ registered ከተደረገ ልዩነቶቹ ቅድም እንዳልከው የፈለገውን ማቋቋም ይችላል። የፈለገውን ፌዴሬሽን ከተባለ Already አቋቁመዋልና የራሳችሁን መውሰድ ለምንድን ነው ያልቻላችሁት? በዚህ ላይ ተነጋግራችኋል ወይስ ሁለቱንም ነው አሁን በጥምር የያዘው የእነ አቶ ተሾመ group?
ሁለቱንም በጥምር ይዟል። አንደኛ ድሮ የነበረው ላይ የነበረው እሱና አንድ ግለሰብ አብረው ናቸው። ስም መጥራት አልፈልግም። ብዙ ጊዜ ሰው ስሜን ሲጠራ ነው የምጠራው። ተሾመን ስሙን የምጠራው ስሜን ስለጠራው ብቻ ነው። ስለዚህ ሁለቱ ልጆች ዳይሬክተር ነው ብሎ ተቀምጠዋል። ያ በድሮ ፌዴሬሽን ላይ የነበረው company house ማለት ነው። ሁለተኛውን ግን Ethiopian Sport and ባህል Federation in UK የሚለውን በ UK ተብሎ ደግሞ ሁለተኛ ተከፍቷል። ይህንን በተመለከተ የህግ ጠበቃው ሲያማክር ትክክል አለ። ሎጎ አንድ ነው፣ statement ኡ አንድ ነው። አራት ሰዎች አሉበት። ከአራቱ ውስጥ ሁለቱ ድሮም እኛ ጋር የነበሩ አንዱ ተሾመና ሌላ አንድ ግለሰብ፣ ሌላ ደግሞ ሁለት አዲስ ሰዎች አሉበት፣ አንድ ሴት አንድ ወንድ። እና እነዚህ አራት ሰዎች ያን አዲስ መስርተዋል። ሲመሰርቱ ግን ይሄ ያለው ፌዴሬሽን እና አዲሱ ልዩነት የለውም፣ አንድ ነው። ሎጎ አንድ ነው። ኮንትራት የፈጸሙት በፌዴሬሽን ስም ነው። በአጠቃላይ ሬክላም የሚለጠፈውና leaflet የሚሰጠው በፌዴሬሽኑ ስም ነው። ይሄ ሁሉ የህግ implication አለው። አሁን እዛ ቦታ ላይ ከመድረስ ወደዛ ሄዶ ከመጨቃጨቅ ምን እናድርግ የሚለውን ህብረተሰቡ ይሄንን ሰውዬ አነጋግሮት በዚህ በኩል ያለው ሰው ገብቼ ልስራ አልስራ የሚል ነገር አይደለም ያለው። ፌዴሬሽኑ በነበረው አካሄድ እንዲሄድ ንብረት አስረክቦ ሽማግሌዎች ባሉበት technical ነገሮችን ተነጋግረን ፌዴሬሽኑ ስራ ይቀጥል። ከዛ በኋላ እሱም እነሱም እንዳሉት ማህበረሰቡ መጥቶ አዲስ ሰዎችን የሚፈልግ ሰው መርጦ ይሄ ፌዴሬሽን ሰላማዊ መልኩ መቀጠል ይችላል። ይሄንን ማድረግ ለምን ይከብዳል? የአንድ ፌዴሬሽን የአንድ ሰው ግለሰብ ሀብት አይደለም። ይሄ ሁሉ ሰው የሚተራመሰው አንድ ሰው ንብረቱን ስለያዘ ነው። ይሄ ደግሞ ከዝግጅቱ በኋላ እሰጣችኋለሁ የሚል የማሞኘት ስራ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይተነዋል። We don't trust him። ይሄ ካልሆነ ምን ይመጣል ነው መጨረሻ። ይሄ ካልሆነ ግን አሁን ደብዳቤ ደርሷቸዋል። በዛ ደብዳቤ አማካኝነት የሚቀጥለው የመጨረሻ ይሄን detail ከተነገራቸው በኋላ ወደ court ነው የሚሄደው። Court ኡ barrister ይኖረዋል፣ ዳኛ ያየዋል። More likely ሊሆን ይችላል ላይሆን ይችላል። እኔ የምናገረው አሁን ይሆናል ብዬ ለማስፈራት አይደለም። Injunction ብሎ ካስቆመው ግን የተደረገው ስራ ሁሉ በአጠቃላይ ይቆማል። ይሄ ማንን ይጎዳል? ህብረተሰቡን ነው የሚጎዳው። ይሄ እንዲሆን እኛ አንፈልግም። በፍጹም የሚያዋጣም የሚሆን ነገር አይደለም። ስለዚህ ልቦና ይግዛ ይሄ ሰው። በምንም መስፈርቱ ይሄ ሰው ስህተት ሰርቷል። የሰራውን ስህተት ተምሮ እንደው እኛን እንኳ ይቅርም አይበለን፣ ለህብረተሰቡ ሲል ለ community ው ሲል እሰራለሁ አብሬ ንብረታችሁ ግን ይኸው ብሎ ሌሎች ሰዎች ባሉበት neutral ሰው ባለበት ይሄን ሰጥቶ እንሸጋገር። ከዛ በኋላ እኮ ቀላል ነው፣ ማስተካከል ይቻላል። እዚህ ውስጥ ብዙዎቻችን interest የሌለን ለመቀጠልም የማንፈልግ ብዙ ሰዎች አሉ። ነገር ግን አንድ ሰው በጉልበቱ በማይሆን አካሄድ ሰዎችን አንዱ ከአንዱ በማጋጨት በማተራመስ ይሄን ሊፈጽም አይገባም። ያውም እንግሊዝ ሀገር ተቀምጠን በማስፈራራት ሊሆን አይችልም። ነግሬሃለሁ። በቤተሰብ በስራ ቦታ ብሎ ካፉ ራሱ ሲናገር ሰምቻለሁ። እኔ አሁን ነግሬሃለሁ። እዚህ ሀገር ለ23 ዓመት የእንግሊዝ መንግስት ሰራተኛ ነው። መስሪያ ቤቴ ድረስ መጥቶ ያን ነገር ቢያደርግ ለእኔ ሎተሪ ስለሚወጣልኝ ይሞክረው ነው የምለው። አሁን የምነግረው ተሾመ የፈጸመው ወንጀል አለ ንጉስ ብሎ ካደረገ I'm quite happy to respond ነው። አመሰግናለሁ።
ምን ማለት ነው? በመስሪያ ቤት ይገኛል፣ ይሄዳል፣ መስሪያ ቤት ይመጣል ማለት ምን? ለመስሪያ ቤቱ ሰው መንቀሳቀስ ይችላል፣ ግን ምንድን ነው መስሪያ ቤት መጥቶ ምንድን ነው ያደርጋል ተብሎ ስጋትና ፍርሃቱ?
እሱን የሚያውቀው እሱ ነው። ግን ከአሁን በፊት ያስፈራራባቸው ሁለት ምክንያቶች አንደኛው አቶ ሸዋኔን በሚሰራበት መስሪያ ቤት እመጣብሃለሁ በሚል፣ በሁለተኛ ደግሞ ወጣት የሆነ የኬምብሪጅ graduate ቴዲን እንደዚሁ መስሪያ ቤት ድረስ ሄዳለሁ የሚል አስተሳሰብ አለ። ይሄ እንዲህ አይነት ማስፈራራት ከየት እንደመጣ ለምን እንደሚደረግም አላውቅም። እውነት እሱ በዚህ መንገድ ሄዶ ምን ሊል እንደሚችል የሚያውቀው እሱ ነው። ነገር ግን እንዲህ አይነቱ ማስፈራራት ለእኔ ለንጉስ በግሌ ስለማይሰራ ማሰብ ያለብን ለህብረተሰቡ፣ ለ community ው፣ ለምንሰራው ስራ የግል ሳይሆን የማህበሩ ስራ ስለሆነ ሸት ወረድ ብለን እንኑር። በተቻለ መጠን ኢትዮጵያውያን ጨዋነትና ትህትና ይኑረን። እርስ በርስ አንፋጅ።
ይህ ነው። ምን ከጀርባው ሌላ ነገር አለ የሚባል ነገር የለም። ይሄን ህግ ማስከበር ብቻ ነው። ስለዚህ አንድ ትንሽ ነገር ማድረግ ለምን ያቅተናል? ለምን ህብረተሰቡስ ይከስራል? ለምንስ እነሱስ ወደ ህግ ሄደው ገንዘብ ይከፍላሉ? ከዚህ ለምን ገንዘብ ይወጣል? ስለዚህ ተባብረን ተመካክረን ይሄ በዓል እንዲዘጋጅ ተደርጎ ህብረተሰቡ አንድ ላይ እንዲያሳልፍ የዚህ group ፍላጎት እንደሆነ አምናለሁ። የእነሱም ይሄ እንዲሆንና ተጽዕኖ እንዲያደርጉ ምኞቴ ነው። ከዚህ በተቀረ ግን ሌሎችን ስሞች ያልጠራኋቸው አብረው ያሉ ወንድሞቼ እህቶቼ የሆኑ ሰዎች ላይ እኔ ምንም አይነት ቅሬታ የለኝም። ግን በስተት የሚደረግን ነገር ላይ መከተልና ማበር አስፈላጊ ስላልሆነ፣ ለማንም ስላይጠቅም፣ ነገም በእናንተ ላይ ስለሚደርስ ወደኋላ ደግመን ደጋግመን ብናስብና ለህብረተሰቡ መልስ ብንሰጥ ጥሩ ነው ነው የምለው። አመሰግናለሁ።
ከልብ አመሰግናለሁ አቶ ንጉሴ። እንግዲህ እየቋጨን የመፍትሄ የመጨረሻ የ conclusion ምንድነው የመፍትሄ ሀሳቦችን ጭምር እየገለጽንም ነው። እህታችን ሉሊት ይሰማሻል?
ይሰማኛል። አዎ።
በጣም አመሰግናለሁ። እንግዲህ የመጨረሻ ሀሳብ ነው። ያው እንግዲህ አንዳንድ ነገሮችን ለማስቀመጥ ሞክረሻል። በተቻለ መጠን ይህ ዝግጅት እንግዲህ ከመስራቾቹና ቀደም ሲልም ብዙ ስራዎችን እንደ መስራትሽ ስህተቶችም ችግሮችም ቢኖሩ እየታረመ ህብረተሰቡ ግን ማግኘት የሚገባውን በአመት የሚያከብረውን በዓል እያከበረ ነው እስካሁን የቆየውና አሁን ምንድን ነው መደረግ የሚገባው? ይህ ጭቅጭቅ እየከፋ ከሄደ ቀደም ሲል ወጣቶቹ፣ ልጆቹ፣ ቤተሰቦችም ጭምር በደስታ የሚያሳልፉበትን ወቅት እንዳይበላሽ ከህብረተሰቡ ምን ይጠበቃል? ከማህበረሰቡ በተለይ በእነ አቶ ተሾመ በኩልም ያሉት group ኦች ምን እንዲያደርጉ በአንቺ በኩል የምክር ሀሳብ ትሰጫለሽ?
እኔም እስከዛሬ የምሰራው ልጆቼ ይመጣሉ፣ የልጆቼ ጓደኞች ይመጣሉ፣ ዘመዶቼ ይመጣሉ፣ ምን ይመጣሉ። ሁሉም ሰው looking forward ነው። በአመት አንዴ እሮጣለሁ ይላሉ። ምን ይሄንን ራሱ miss በማድረጌ በጣም ነው ማዝነው። እንደዚህ በመሆኑ በጣም ነው ማዝነው እና ይሄ ነገር እንዲቋረጥ እኔም ራሴ personally አልፈልግም፣ እንዲቀጥል እፈልጋለሁ። ግን same time as well በትክክለኛ መንገድ እንዲሄድ ነው የምንፈልገው። የእኛን ደርቦ እኔ ነኝ ማለት አይሰራም። ስለዚህ እኛን represent አያደርግም ሰውየው። ለዛ ነው እኛ ስማችንን ይመልስ ነው፣ company ያችን ይመልስ፣ የፌስቡካችንን ስም ይመልስ። ለዛ በእኛ እየነገደ ነው ነው እንጂ የምንለው ፕሮግራሙ cancel እንዲደረግ አንፈልግም። ግን ስማችንን እንዳልነው ስማችንን ይመልስልን፣ ሁሉንም ነገራችንን ይመልስልን። This is what we want።
Okay፣ ከህዝቡስ ምን ይጠበቃል? በአጠቃላይ ከእንግሊዝ እና አካባቢዋ ነዋሪዎች ምን እንዲያደርጉ ለማህበረሰቡ መልእክትሽ ምንድን ነው? እሱ በእነ አቶ ተሾመ በኩል ይህን ይህን ያድርጉ ነው። Okay፣ ህብረተሰቡስ ይህ ውድድር በተገቢ መልኩ እንዲከናወን ያደርግ ዘንድ ከህብረተሰቡ ምን ይጠበቃል? ምን ያደርግ?
ህብረተሰቡማ እንዳንከፋፈል መሞከር አለበት። Side መውሰድ የለበትም። እኛ የምንፈልገው same thing ነው፣ ሰው እንዲገናኝ እንዲጫወት ነው። ስለዚህ ሰው የፈለገ መሄድ ይችላል፣ ግን በእኛ ስም አይደለም ብለን ነው መናገር የምንፈልገው። እኛ አይደለንም ዘንድሮን የምናቀርበው እያለን ነው እንጂ ያለ ነው። አይ እንደዚህ ነው እንደዚህ ነው። እስካሁን ምንም ሁላችንም ወተን negative ነገር ስለሱ ያወራ ነው የለም። ግን አሁን የምንናገረው በእኛ ስም እየነገዱ ነው፣ እኛ አይደለንም። ግን ከፈለጋችሁ መሄድ ትችላላችሁ ነው እንጂ ቅሩ የሚል ሰው የለም፣ ሀሳብ የለም።
አመሰግናለሁ ሉሊት። ወደና አቶ ካሳና ነቢል የመጨረሻ አስተያየታችሁን እንስማ። ምንድን ነው የመፍትሄ ሀሳብ? ይህ ችግር ተቀርፎ ህብረተሰቡ በዓሉን በታላቅ ሁኔታ ያከብር ዘንድ ምን ይጠበቃል? ምን መደረግ አለበት? ከአቶ ነቢል እንጀምር። አቶ ካሳ ትጠቀልላለህ።
Okay, thank you ዘውዱ። I think it's quite clear፣ ወንድሜም እህቴም ጠቅሰውታል። ይሄ principle እንትን ነው። ሁለተኛ ነገር ደግሞ እልህ አይደለም። ይሄ እሱ ካላዘጋጀ እንዴት ነው community ው የሚመራው? Simply ስታስበው የትኛው organization ነው በአንድ ሰው ብቻ ሁሉን አባራሪ፣ ሁሉን አውጪ፣ ሁሉን አምጪ፣ ሁሉን መላሽ የሚያደርገው? Plus ትክክል እንኳን ቢሆን ብለህ ብታስበው ግን የሚያሳየው not only this organization፣ previous organization ላይ እንደዚህ የወጣበት ሁኔታ ነው ያው እና አንድ ሰው ብቻ ይዞ እንደፈለገ ያድርገው የሚለው የሚያስለው hopefully ወደ ቀልቡ ተመልሶ፣ ምክንያቱም እልህ ተያይዘህ የምትበሻሸቅበት ፌስቡክ ላይ አይደለም። ሰዎች ሰርተዋል፣ ደክመዋል። ከአስራ ምናምን ዓመት በላይ የሌላቸውን ስም አደባባይ ላይ አይደረግም። ይሄ የ community ስራ ኢትዮጵያዊነት ጨዋነትም አይደለም። ሰው እኮ በትልቅ ጥፋት እንኳን ስትባረር በአደባባይ ቤተሰቦች፣ ልጆችህ ነገ ሊያዩት በሚችሉበት ሁኔታ አይደለም።
በነፃ ሰው አገልግሎ ሰርቶ እንደዚህ ማድረግ ተገቢነት አይደለም እና ይሄ ተው ሊባል የሚገባ። ሁለተኛው ነገር ግን ምንድነው፣ ሰዎች የተለያየ ሀሳብ ይሰጣሉ። የተለያየ እንዲህ ለምን አላረጋችሁም እንዲ I think መጀመሪያ መነሳት ያለብን እኔ በጣም ትልቅ ክብር አለኝ፣ ማመስገን እፈልጋለሁ ፌዴሬሽኑን እዚህ ያደረሱትን ሰዎች ነው። 12 ዓመት አገልግሎ እዚህ አድርሰውታል። አይ እንደዚህ የለውም፣ ይሄ የለውም፣ ይሄ ጎሏል የምንለው እኮ ድርጅቱ ስላለ ነው። የትኛው ከ100,000 ሰው አለ አይደለ እዚህ UK ውስጥ የትኛው ህብረተሰብ ነው በእንደዚህ አይነት ልክ ድርጅት አዘጋጅ በዚህ ሁኔታ ያስረከበ ወይ ስሩ ብሎ ጠርቶ ዛሬ እንደዚህ የሚሰደብ? የጠፋ ነገር ሊኖር ይችላል ሚስተር፣ ግን እንደ ኢትዮጵያዊነት ሰው ማክበር ማለት ያ ነበር። የማይችሉ የደከማቸውን አግዘ ደግፈ ማምጣት እንጂ በድክመታቸው በየፌስቡኩ በየሚዲያው ላይ ማውራት ተገቢም አይደለም። የኢትዮጵያ ሕዝብም እንደዚህ አይነት ድርጅቶች ሰዎች እንዴት መጥተው ይሰሩ አሁን የሚወነጀሉት ወንድሜ ጠቅሶታል። አብዛኛው የእውነት ቁጭ አድርገህ እነዚህ ሰዎች ብታመጣ ወልሶ እነሱ ላይ backfire የሚያደርግ ነው። አሁን ለምሳሌ ዮሐንስ ዮናታን ያልከው ወንድሜ መሳይ እዚህ ላይ መጥቶ ነቢል እንደዚህ አድርጎ ዮናታን እንደዚህ አድርጎ ዮናታን ምግብ እንዳይሰራ ያደረገበት only ምክንያት እኛ እኮ ዮናታን ሌሊቱን ሙሉ አዘጋጅቶ ለፌዴሬሽኑ ምግብ እሰራለሁ ብሎ የያዘውን ቦታ አስወስደውበታል። ማን የመሳይ ራሱ ዘመድ በ23 በ24 የሚዘጋጁ ዝግጅቶች ላይ የተለያየ ስም በመስጠት ጥላሸት ውጪ በመቀባት እንዳይሰራ ልጁ ሐሞቱ እንዲፈስ ለምን እኔ ይሄ ሁሉ ደክሜ ለምን እንዲል አድርጎ አሁን ግን ማንም የሚሰራ ቦታ ተቀበለ። እኛ የማንም ዘመድ ቢሰራ የማንም ሰው ቢሰራ ችግር የለብንም። ህግና ደንብን ጠብቆ በስነ ስርዓት ለፍተው እስካገኙ ድረስ ምን ችግር አለው? Community አለ የእነሱ ሰራ ማለት ለኔ ችግር አይደለም። ግን conflict of interest አለ። አሁንም እዚህ ሁለት ድርጅት አድርገውታል። አሁን conflict of interest አለባቸው። ያ ማስኬርነት ለ community ማሰብማ community እኮ እኛ ነን።
እዚህ ጋር የመሳይ ቤተሰብ ስለሆነች ነው ወይስ ፌዴሬሽኑ የጠየቀውን የሚከፈለውን ገንዘብ ሳትከፍል ነው? የሆነ ገንዘቡን ከፍላ ከሆነ ቤተሰብ በመሆኗ የሚያመጣው ችግር ያለ አይመስለኝም። እንደ ማንኛውም
Exactly። ግን ችግሩ ምንድነው?
ተከራይ ካገኘ ምንድነው ችግሩ?
አንደኛ ምን አለ መሰለህ፣ marketing team ይሄ holder ኦችን በሚመለከት የሚይዘው marketing team ነው። አሁንም ያሉት የሚሰሩት አሁንም ያሉት ልጆች የተለያዩ post ሲያደርጉ የምታየው ያንን ነው፣ marketing እንጂ የ football team አይደለም። Okay፣ marketing team ሲወሰን እና ፌዴሬሽን ሁለት ሰው እንደሚሰራ ተገልጾ ሶስተኛ ሰው ቢዝነስ ሶስተኛ ሰው የመጣው market ነው። ይሄ ሁለተኛ የተሰሩትን ስራዎች በኃይለኛው እያስጮኸ መግፋት ደረጃ የደረሰው ይሄው አካል ነው፣ ይሄው ሰው ነው። እንግዲህ መሳይ ራሱ ምንድነው ብለህ እንድታስብ conflict of interest እንዳለ ያሳያል። ይሄ ያ ካልሆነ ተግባብቶ ልጅ ምንም አይነት ገንዘብ እንዳልተቀበለ ቅድም ሌላውን ሳይሆን አንተ ገንዘብ ተቀባዮች ጋር እኮ ደውለህ ያናገርክበት ሁኔታ አለ። ወደፊት መምጣት አይፈልግም ሾማ ያመጣቸው ዮናታን ገንዘብ እንዳልወሰደ እንዳልተቀበለ በትኬት ሲሸጥ እንደነበረ በግልጽ አንተም ራሱ አናግረህ እኮ መረጃው አለ። በዚህ አይነት ሁኔታ ግን ሰዎችን attention ሊስብ በሚችል በገንዘብ በምን ማድረግ ተገቢ አይደለም። Including አንተም ያልከው ቅድም ድርጅቱ እንዲያሾ ስራ ሄጄ አግዝ አብዛኛውን ነገር በ voluntary ልሰራ አልችልም። ወይ እዛ ቦታ አልኖርም ወይ እንደማንም ቆሜ ያለው ድርጅቱ እዚህ እንዲደርስ የተቻለኝን ሁላ ይሄ አይደለም።
ምን አሁን እስኪ ትንሽ ነቢል ድምፅህም እየተቆራረጠብኝ ነው። ያንተ ትንሽ ያስቸግራል። እናንተ ኔትወርክ ይመስለኛል። ሌላው እንኳን ደህና ነበረ። ምንድን ነው አሁን የመፍትሄ ሀሳቡ? ምንና ምን ይደረግ? ከህብረተሰቡ ምን ይጠበቃል? ከነ ተሾመስ group ምን ይጠበቃል? ምን ይደረግ? ይሄ ውድድር በተገቢ መልኩ እንዲደረግ።
መፍትሄው እኮ clear ነው። እንደዚህ አይነት ኦርጋን አንድ ሰው አይደለም፣ መመለስ አለበት፣ ለህጋዊ ባለቤቶቹ መመለስ አለበት። ህጋዊ ባለቤት ግን ስንል እኛ ብቻ አይደለም። ማንም ሰው አስተያየት የሚሰጠው እንዲደረግ የሚለው ሰው ነው። Member መሆን ይችላል። Member ስትሆን እኩል ድምፅ ነው ያለ። Chairman ኑም ይሁን እኔም ልሁን አዲስ የሚመጣውም ሰው እኩል ድምፅ አለ። የሚፈልግ ፌዴሬሽኑ ማስኬድ የሚፈልገው አብሮ መርጦ በ direction ም ሊሆን ይችላል። በዛ መልኩ community ው ገብቶ መስራት እንጂ ውጭ ጋር ሆነ ብቻ የተለያየ አስተያየቶችን እየሰጠ እኛ እኮ ማንም የግዴታ ብሎ የሰጠንም or ደግሞ የኛ ነው ብቻ የተያዘም አይደለም። ክፍት እኮ ነው። የ community ው ነው። Community ው እንደ member ሆኖ መወሰን፣ መመረጥ፣ መምረጥ እና ይሄ እንዲዘጋጅ ከታሰበ እሱ መምራቱ አይደለም ችግሩ። ከዚህ ቀጥሎ 2 ዓመት እንዳደረገው አልሰጥም ደግሞ ቢልስ ያ እኮ ነው የሆነው። እሱ ማስረከብ አለበት ይችላል። Community ውስጥ ያሉ ሰዎች member ኦች ገብተው ድርጅቱ ወዴት ይሄድ የሚለውን community ው ራሱ መወሰን አለበት።
ካሳ እንግዲህ አጠር አድርግና እናንተ ጋር በጣም ችግር ገጥሞኛል የእናንተ ኔትወርክ። በጣም አመሰግናለሁ ነቢል ስለ አስተያየቶች። ወደ ወንድማችን ካሳ እንሂድ እስኪ። የመጨረሻ የመፍትሄ ሀሳብህ ምንድን ነው? ወንድም?
እሺ፣ አመሰግናለሁ አቶ ዘውዱ። እኔ ሁሉንም ብለውታል እህትና ወንድሞች። እኔ ለማህበረሰቡ የምለው አሉባልታ አንጓዝ ነው። በአሉባልታ ድርጅትን አናፍርስ። ሁለተኛ ነገር በነፃ ለማህበረሰቡ የሚያገለግሉ ሰዎች ስማቸው ሲጠፋ ዝም ብለን አንቀመጥ። ሁላችንም ተጠቂ እንሆናለን ወይ ደግሞ ድርጅት አልባ እንሆናለን። ስለዚህ ጥላሸት የሚያቀቡ ሰዎችን ሀይ ማለት አለብን፣ ማጣራት አለብን። ጠይቀን ማዳመጥ፣ መጠየቅና ማዳመጥ እና አቋም መያዝ ያስፈልጋል እንጂ መሸሽን በቸለተኝነት ማለፉ ሁሉንም ነው የሚጎዳው፣ እኛን አይጎዳንም። እኛ ዛሬ መተው እንችላለን፣ የአቅማችንን volunteer አድርገን ትተን ቁጭ ማለት እንችላለን። ግን የሚጎዳው ማህበረሰቡ ነው ነገ። ስለዚህ ይሄ ማህበረሰቡ ሁሉም የኔ ነው ብሎ ፌዴሬሽኑ ከጎናችን እንዲቆምና ድርጅቱ እንዲቀጥል እርዳታ እንፈልጋለን። በሁለተኛ ደረጃ ደግሞ እዛ ከአቶ ተሾመ ጋር እህት ወንድሞቻችን ነገሩ ቆም ብለው ማየት መቻል አለባቸው፣ መረዳት አለባቸው። እኛ አቶ ተሾመን የበደልነው ነገር አንድም የለም እያልን ያለነው በደል ከደረሰበት ገለልተኛ የሆኑ ሰዎች መጥተው ፌዴሬሽኑ ፈትሸው አጣርተው እርምጃ ሊወሰድ ይገባል። ይሄን ነው እየጠየቅን ያለ ነው። ምክንያቱም አቶ ተሾመ መጀመሪያ አለብኝ ብሎ ኮሚቴ እሱ በፈቀደው ተቋቁሞ እጅግ ሰፊ 6 ወር የፈጀ ምርምር ተደርጎ ውጤቱን አግኝቷል። ፌዴሬሽኑ 6 page ያለው document ይዟል። ልክ እንደዚህ ሁሉ አሁንም ያም በቂ አይደለም ካለ ያ በቂ አይደለም ሌሎች ሰዎች ተቋቁሞ ያን ማድረግ ይችላል። ይሄን በዛ አይነት መንገድ ነው ድርጅት እንጂ አንድ ሰው ተነስቶ በቃ ከዛሬ ጀምሮ የኔ ነው፣ እኔ ነኝ የምመራው ብሎ መክብንም መደገፍም የለብንም። ድርጅት ያለ ደግሞ ሌላ ድርጅት ሲቋቋም ለምን ኪሳራው ለሁሉም ነው፣ ኪሳራው ለማህበረሰቡ ነው አይደል? ስለዚህ ለምን ብሎ መጠየቅ ዝም ብሎ የተገኘውን ብቻ የሚከተል ከሆነ ለአስፈላጊነቱ ምን ለማግኘት ነው? እና ይሄንን ነው ለዛሬ ማለት እንፈልገው። በድጋሜ ዘውዱ አንተንም ስራዎችንም ድርጅቱንም በፌዴሬሽኑ ስም በጣም ከልብ እናመሰግናለን። ለማህበረሰባችን የምታደርገው ጥረት በጊዜህን በነፃ ገንዘብህን እያደረግክ እጅግ ትልቅ በዋጋ የማይተመን ነው። በጣም በጣም ክብርና ምስጋና አለን። እናመሰግናለን። አመሰግናለሁ።
ከልብ አመሰግናለሁ ወንድማችን አቶ ካሳ። ተመልካች አድማጮቻችን እንግዲህ እንደተከታተላችሁት ነው። በእንግዶቻችን በኩል ዝርዝር ሀሳቡ ይህንን ይመስላል። በዘውዱ ሾው ሚዲያ በተቻለን መጠን ሁለቱም በዚሁ በቴሌቪዥን መስኮታችን ላይ ገብተው እንዲወያዩ እንዲሟገቱ በግልጽ ነበር የፈለግነው። በተደጋጋሚ ጊዜ ግን ሞክረን አልተቻለም። ስለዚህ ያው በተናጠል ማቅረብ ግድ ሆኖብናል። ምናልባት ይህንን ዝግጅት ከተላለፈ በኋላ በዛም በኩል ሀሳብ አለን የሚሉ ወገኖች ካሉ አሁንም ተቀብለን ዝግጅቶች ለእናንተ ክቡራን ተመልካች አድማጮቻችን ለማቅረብ እንሞክራለን። ግን የዚህ የዘውዱ ሾው ዋና ዓላማው በተቻለ መጠን ህብረተሰባችን እውነታው የት ነው የሚለውን በግራና ቀኝ ያለውን በማዳመጥ በተጨማሪም ችግሮቹ የሚቀረፉበትን መንገድ መፈለግ ነው። ዋናው የሚጎዳው community ው ነው። Community ው አደጋ ውስጥ እንዳይገባ መደረግ የሚገባቸው ጉዳዮች ላይ ጥንቃቄ መወሰድ አለበት። እንደተባለው 6 ወር በላይ የፈጀ Crisis management ተብሎ የተቋቋመ ያደረጋቸው ጥናቶች እኔም በእጄ document ኦቹ ገብተዋል። በተወሰነ ደረጃ ምን ምን እንዳደረጉ እንግዲህ ከሰዎቹ ጋር ደግሞ እንደዚሁ አቅርቤ ለማነጋገር ሞክራለሁ። ሽምግልናም የገቡትን ሰዎች ለማቅረብ ሞክራለሁ። ግን ምንድን ነው ዋናው ዓላማ አሁን ጊዜው በጣም ቀርቧል። ለሌላ ጊዜ ማስተማሪያ የሆነን ዘንድ ፕሮግራሙን እንቀጥላለን፣ እንሰራበታለን። ግን ለአሁኑ ያለው ሁኔታ በጣም ቅርብ ስለሆነ በተቻለ መጠን እነዚህ ኢትዮጵያኖች በተለይም በዚህ በታላቋ ብሪታንያ የሚገኙት በእንግሊዝና አካባቢዋ ያሉት በአጠቃላይ ተገናኝተው አንዳንድ ጊዜም ከሌላም አካባቢ ከአውሮፓም እየመጡ የሚሳተፉበት የሚሰባሰቡበት ወገኖቻችን community ው ስለሆነ ምን መደረግ አለበት የሚባለውን አሁንም በነ ወንድማችን ተሾመ በኩልም በዚህም ያሉት ተነጋግረው መሀል ላይ ደግሞ ጉዳዩ ይመለከተናል የሚሉት የ community ው ማህበረሰብ ጣልቃ ገብተው በአስቸኳይ መፍትሄ የሚመጣበት መፈለግ አለበት። በዚህም በዛም አሁን ወደ ህግ ቢሄድ ዞሮ ዞሮ ተጎጂው community ው ነው። አሁንም ገንዘቡ የሚወጣው ከሁለቱም community ዎች ነው። መልስ ብዙ ብዙ ልምዶች አሉን። በማርያም ቤተክርስቲያን ሁላችሁ የምታውቁት ነው እንግዶቼ። ቤተክርስቲያን ከተገዛችበት ገንዘብ በላይ ጠበቆቹ የወሰዱት ገንዘብ ይበልጣል። ሌላ ቤተክርስቲያን በሁለት ከ2 ሚሊዮን ፓውንድ በላይ ነው ወጪ የተደረገው። ቤተክርስቲያን የተገዛችው 1.7 ሚሊዮን ነው። ስለዚህ አሁንም እንደዚህ አይነት በልህ የምንገባቸው ነገሮች ጉዳት ስላለው በተቻለ መጠን በሁለቱም በኩል ምንም አይነት ኪሳራ ውስጥ ሳይገባ community ው ወይም ፌዴሬሽኑ በቀድሞ መልኩ 12 ዓመት ቀላል ነገር አይደለም፣ ይቀጥል ዘንድ የበኩላችንን ሁላችንን ማድረግ አለብን ነው የምለው። ከልብ ከልብ አመሰግናለሁ። መታችሁ ጊዜያችሁን ወስዳችሁ ያለውን ሀሳባችሁን ለማህበረሰቡ ለማካፈል በመምጣታችሁ እግዚአብሔር ይስጥልኝ ነው። በጣም በጣም አመሰግናለሁ ሁላችሁንም። ክቡራን ተመልካቾቻችንና አድማጮቻችን እንግዲህ እንደተከታተላችሁት ከእንግዶቻችን ጋር ያደረግነው ውይይት ይህንን ይመስል ነበረ። በተለይም በእንግሊዝ ሀገር የሚደረጉትን ውድድሮችና ሌሎች እንቅስቃሴዎችን community ውን እንዳልኩት ለሌሎቹም ጠቃሚ ይሆናል መረጃው ለሌሎች community ዎች ከሚል እሳቤ ነው። እነዚህን እንግዶቻችንን እንግዲህ አቅርበን ሰፊ ውይይት ለረጅም ሰዓታት ከ2 ሰዓት በላይ ቆይታ ያደረግነው። በሚቀጥለው ጥሩ ውጤት እንደምንሰማ ተስፋ አደርጋለሁኝ። እንግዲህ በተለይም በ community በኩል አንዳንድ ጫና በመፍጠር በማናለብኝነት እንዲያደርጋሉ እንዲያደርጋሉ ውስጥ መግባት ጥቅም የለውም ብለን እናስባለን። ለወደፊቱም ለሌሎቹም ትምህርት ይሆናል ብዬ ገምታለሁኝ። በሚቀጥለው ዝግጅቶቻችን ተገናኝተን ደግሞ ሌሎች ሀሳቦችን እንደምናንሸራሸር ተስፋ አለኝ። መልካም ዜናም እንደምናገኝ እንግዲህ በሚቀጥሉት በሌሎች ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ የዘውዱ ሾው ሚዲያ አዘጋጅና አቅራቢ እኔ ዘውዱ መንግስቴ ነኝ። ከዚህ ከታላቋ ብሪታንያ ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።